ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላም ያርጋችሁ፣ ሀገራችንም አላህ ሰላም ያርጋት። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ እንደዚህ ቀለል ያለ የካሮት ኬክ ነው ይዤ የመጣሁት። Brown sugar ያስፈልገኛል። ከዛ ደግሞ ካሮት፣ ሶስት ካሮት ተጠቅሜያለሁ፣ አነስ አነስ ያለ ዘይት ተጠቅሜያለሁኝ። ያኔ ሩብ የቀረው ለአንድ ብርጭቆ ማለት ነው። እና ከዛ ደግሞ ቀረፋ በትንሿ ማንካ፣ ዱቄት 2.5፣ baking powder ደግሞ አንድ ማንካ በትልቁ ማንካ፣ በሻይ ማንካ ማለት ነው። ያው ብርቱካን ሶስት ብያለሁ። ይሄ ብርቱካን ጭማቂውን ነው የምጠቀመው ማለት ነው። እና እንቁላል ደግሞ ያስፈልገኛል፣ ሶስት እንቁላል ያስፈልገኛል ማለት ነው። ያው ዱቄቱን እያየን ነው የምንጨምረው። ዱቄቱ አንዳንድ ጊዜ ዱቄት በልክ ሊሆን አይችልም። አንዳንዱ ቶሎ ውሃ ያነሳል፣ አንዳንዱ ደግሞ ቶሎ አያነሳም። እና እያየን ዱቄቱን እንጨምራለን ማለት ነው። አሁን ብርቱካኔን እጨምቅና አነስ አነስ ያሉ ናቸው። ሶስት ብርቱካን የተጠቀምኩት። ከጨመቅኩት በኋላ ያው የፈቀፈቅኩት ካሮት ላይ እዛ ጋር አረገውና ትንሽ አቆየዋለሁ እዛ ጋር ማለት ነው። ካሮቱ በደንብ ጣዕም እንዲወስድ ማለት ነው። እና የቀረፋው፣ የካሮቱ፣ የብርቱካኑ አንድ ላይ ሲሆን ጣዕሙ በጣም ቆንጆ ነው የሚሆነው። እኔ ቫኒላ ብዙም አልወድም። እኔ እንጃ ቫኒላ አልጠቀምም በብዛት፣ አንዳንዴ ካልሆነ ማለት ነው። የምጠቀመው እንደ ዝንጅብል፣ እንደ ቀረፋ አይነት እና በጣም ያጣፍጠዋል። ኬክም ሆነ ምን ቀረፋ በተለይ። እና ይሄ ደግሞ orange ብርቱካንም ስላለው ጣዕሙን ደህና ያደርግልናል፣ ቆንጆ ያደርገዋል ማለት ነው። እና ጣዕሙ በጣም ቆንጆ ነው የሆነው፣ ሁሉም ወደውታል። እና ዱቄቱን አሁን ያው እያየሁ ጨምረዋለሁኝ። እና በዚሁ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ ብታደርጉ በጣም ደስ ይለኛል። ስራዬን የምታበረታቱኝ comment እየሰጣችሁ፣ share እያረጋችሁ፣ like እያረጋችሁ የምታበረታቱኝን በጣም ከልብ አመሰግናለሁ። አላህ ያክብርልኝ። እና ደግሞ ያው ድንገት እንኳ ያያችሁት ቪዲዮዬን subscribe ማድረግ እንዳትረሱ። እና ያው ለእኔም ብርታት ይሆነኛል ማለት ነው። እና አሁን baking powder ኡን ረስቸው ነው፣ ዱቄቱ ጋር ነበር መቀላቀል የነበረበት። እና ትንሽ ዱቄቱ ጋር አቀላቅዬ አሁን አስገባሁት። እና አሁን ይሄን ካሮቱንና orange ኡን አንድ ላይ አስገብቼ በጣም እንትን እለዋለሁኝ፣ አሸዋለሁ በደንብ እንደዚህ። እና ሁኔታው ትንሽ ቀጠን ስላለ ሁሉንም ዱቄት ነው የማደርገው። የተጠቀምኩት 2.5 ዱቄት ሆነ ማለት ነው። እና ዱቄቱን በደንብ ነፍቼዋለሁኝ። ይሄኛው የእንትኑ ዱቄት ሁሉም ነገር የምንጠቀምበት ግን በጣም እንትን ያለ ስለሆነ መልሶ ይያያዛል። እና እንደዚህ ከሆነልኝ ማለት ነው። አሁን ያው ቂጡ እንዳይዝብኝ ትንሽ እንደ እንትን እነፋበትና እንትኑን ዘይቱን ማለት ነው። ከዛ ትንሽ ዱቄት ነፍቼ እንትን አረግበታለሁኝ እንዳይዝ ዳርዳሩንም ማለት ነው። ሁሉንም ዳርዳሩን ካዳረስኩኝ በኋላ ከዛ ያው ያዘጋጀሁትን የኬኩን እዚህ ጋር አደርገዋለሁ ማለት ነው። ከዛ oven ውስጥ ነው የማስገባው። Oven ውስጥ ስታደርጉት ያው የኔ oven ኤ ከታች ብቻ ስለሆነ ከታች ብቻ ነው የማደርገው እና ትንሽ እንዳያቃጥልብኝ መሀል ላይ አደርገዋለሁኝ። ያው የወሰደው ግማሽ ሰዓት የሚሆን ነው። እና ያው መብሰሉና አለመብሰሉን ለማየት ትንሽ ቀጭን ስቲኪኒ ነገር አስገብተን ማየት እንችላለን። ሊጥ ይዞ ከወጣ ያው በብዛት ሁሉም ያውቀዋል ይሄንን፣ እንደው ለማንኛውም ብዬ ነው። ያ ነገር ሊጥ ሆኖ ከወጣ ያው ገና አልበሰለም ማለት ነው። ደግሞ ድርቅ ብሎ ከወጣ ያው በስሏል ማለት ነው። እና ያው አሁን ከ30 ደቂቃ በኋላ ሳየው እንደዚህ በስሎልኛል።
እና ያው እንደዚህ ሆኖ ደርሷል። ያው ለሻይም ለቁርስም እና ስኳርም በጣም ስላልበዛበት ቆንጆ ነው። በጣም ትወዱታላችሁ። ያው አልሞከራችሁት ካላችሁ ሞክሩት በዚህ መንገድ። ስላዳመጣችሁኝ ከልብ አመሰግናለሁኝ። በሰላም ሁላችሁንም ለሚቀጥለው ቪዲዮ ደግሞ የምንገናኝ አላህ ያርገን።